አሁን ቀጥታ የምንሄደው ወደ ዕለቱ ትምህርት ይሆናል። የዕለቱን ትምህርተ ወንጌል የሚሰጡን መጋቢ ሐዲስ የኔታ ጥበቡ የጀሞ 3 ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን መምህር ሰባኪ ወንጌል ናቸው። እርሳቸው አምላካችን የነ ቅዱስ ጴጥሮስን አንደበት የእኛ ደግሞ የደጋግ እናቶቻችን አባቶቻችንን የነ ቅድስት ልድያን ልቦና ያበራ የከፈተ አምላካችን ልቦናችን ብሎ ያደርግልን። ቀጥታ ወደ ትምህርቱ እንሄዳለን።
ለእመ እምኀበ እግዚአብሔር ኢኮነ እመ ኢገብረ ዘንተ። ሁላችሁም እጆቻችሁን በትእምርተ መስቀል አመሳቅሉና ፊታችንን መላ ሰውነታችንን እናማተባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን መልአከ ኃይል ቆሞስ አባ ጥበቡ ክንዴ የዚሁ ታላቅ ቤተ መቅደስ አስተዳዳሪና የዚህ ሁሉ ሕዝብ ጠባቂ፣ የተከበሩ መምህራችን መምህር ቃለ ጽድቅ የዚሁ ቤተ መቅደስ የስብከተ ወንጌል ኃላፊ፣ የተከበሩ መምህራችን መጋቤ ብሉይ መምህር መሰረት የዚሁ ቤተ መቅደስ የመጽሐፍ መምህር፣ ሰባኪያነ ወንጌል በየማዕረጋችሁ፣ ዝማሬውን ያቀረበልን ወንድማችን ዘማሪ ረቂቅ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ የተሰባሰባችሁ ምዕመናን፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ጭምር በወደደን በመረጠን ባሰባሰበን በልዑለ ባሕርይ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ስሙ ለዘላለም የተከበረና የተመሰገነ ይሁንልን። እመቤታችን ወላዲተ አምላክ ንጽሕት ቅድስት ድንግል ማርያም ልዑለ ባሕርይ መድኃኔ ዓለም ኢየሱስ ክርስቶስ በፈጠረው አንደበት ሁሉ ስሟ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር የመረጣቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር በቤቱ የማይጠፋ ዘላለማዊ ስምን የሰጣቸው ቅዱሳን አባቶቻችን ስማቸው የከበረና የተመሰገነ ይሁን። ለእመ እምኀበ እግዚአብሔር ኢኮነ እመ ኢገብረ ዘንተ። የቅዱስ ዮሐንስ ወንጌል ምዕራፍ 9 ቁጥር 33 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ይህ ሰው ከእግዚአብሔር ባይሆን ኑሮ ምንም ሊያደርግ አይችልም ነበር። እስኪ ሁላችሁም ይህንን ኃይለ ቃል ከኔ በኋላ እየተከተላችሁ ኃይለ ቃሉን ለመያዝ እንዲያግዛችሁ ትናገራላችሁ። ይህ ሰው በሉ፣ ይህ ሰው ከእግዚአብሔር ባይሆን ኑሮ ምንም ሊያደርግ አይችልም ነበር። ይህንን ኃይለ ቃል የተናገረው በዚሁ በቅዱስ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 እስከ ፍጻሜ የተጻፈው ባለ ታሪክ የሆነው ሰው የተናገረው ኃይለ ቃል ነው። እንግዲህ እናንተ ወደ ቤታችሁ ስትገቡ የቅዱስ ዮሐንስ ወንጌል ምዕራፍ ስንት አልኋችሁ? አይሰማኝም። ድምፃችሁን ከፍ አድርጋችሁ ምዕራፍ ስንት?
እናንተ ብቻ ነው የሰማችሁት? የቅዱስ ዮሐንስ ወንጌል ምዕራፍ ስንት? ሁላችሁም ተናገሩ። ምዕራፍ 9 በሉ በያላችሁበት ይህ ድምፅ የሚሰማችሁ ሁሉ። የቅዱስ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 እስከ ፍጻሜው ባለው የመጽሐፍ ቅዱስ ክፍል የተመዘገበ ታላቅ ታሪክ አለ። ባለ ታሪክ ሰው አለ። ታሪክ ሰሪ አለ። ታሪክ ፈጻሚ አለ። ስለዚህ እናንተ ወደ ቤት ስትገቡ፣ ወደ ቤት ገብታችሁ አረፍ ስትሉ ይህንን ኃይለ ቃል ሙሉ ምዕራፉን በማንበብ በዚህ አውደ ምሕረት እግዚአብሔር እኔን አቁሞ እናንተን ቁጭ አድርጎ ያስተማረው ኃይለ ቃል በውስጣችን ላይ አድሮ ስራ ይሰራ ዘንድ ገብታችሁ እንድታነቡ በኋላ በቅድስት ቤተ ክርስቲያን ስም አሳስባችኋለሁ። ለእመ እምኀበ እግዚአብሔር ኢኮነ እመ ኢገብረ ዘንተ፣ ከእግዚአብሔር ባይሆን ኑሮ፣ እግዚአብሔርን የሚፈራ ሰው ባይሆን ኑሮ፣ ለእግዚአብሔር ቃል የማይታዘዝ ሰው ባይሆን ኑሮ፣ በክርስቲያናዊ ሕይወት በቅዱሳን መንገድ የማይሄድና የማይኖር ሰው ቢሆን ኑሮ ይህንን ሊያደርግ አይችልም ነበር ይላል። የዚህ ኃይለ ቃል ተናጋሪ እንደነገርኳችሁ በዚህ በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ በተጻፈው ታሪክ ውስጥ ባለ ታሪክ የሆነ ሰው ነው። ምናልባት በቅዳሴው ላይ አስቀድሳችሁ የነበራችሁና እንዲሁም ደግሞ ሊቃውንቱ አባቶች ሲያነቡት ሰምታችሁ ከሆነ ይህ ቅዱስ ወንጌል በዚህ ቀን እንድንማማርበት የተመዘገበ አባቶቻችን ያስቀመጡልን የመጽሐፍ ቅዱስ ክፍል ነው እና ምን ይለናል? በቅዱስ ዮሐንስ በዚሁ ምዕራፍ 9 ቁጥር 1 ጀምረን ስንነሳ ከእናቱ ማህፀን ጀምሮ ዓይነ ስውር የነበረ ሰው ነበረ ይላል። ምን የነበረ ሰው? ዓይነ ስውር የነበረ ሰው ነበረ ይላል። እንግዲህ እንደምታውቁት ዓይነ ስውር ተብሎ የሚጠራው ከዚህ በፊት የዓይን ምልክት፣ ከዚህ በተፈጥሮ የዓይን ምልክት ያለው፣ በተፈጥሮ የዓይን ቅርጽ ያለው፣ ነገር ግን ዓይን ተፈጥሮለት ዓይኖቹ ማየት የማይችሉ ወይም የዓይን ምልክት እያለው፣ የዓይን ቅርጽ እያለው ሲፈጠር ጀምሮ የማያይ ሊሆን ይችላል። ወይም ደግሞ በልደቱ ወይም ሲወለድ እስከተወሰነ ጊዜ ዓይኖቹ ማየት እየቻሉ፣ በዓይኖቹ ብርሃን እየተጠቀመ፣ በዓይኖቹ ብርሃን እንደ ማንኛውም ሰው ሲያይ ኑሮ በተለያየ ምክንያት ዓይኑ የጠፋበት ሰው ወይም ዓይኑን ያጣ ሰው ይህንን ምን ብለን እንጠራዋለን? ዓይነ ስውር ብለን እንጠራዋለን። ነገር ግን በዚህ ቅዱስ መጽሐፍ የተጻፈው ባለ ታሪክ ዓይነ ስውር ተብሎ የተጠራው ሰው ግን አሁን ካልኋችሁና እኛ ዓይነ ስውር ብለን ከምንጠራቸው ሰዎች እጅግ የተለየና የራቀ ባለ ታሪክ ነው። እንዴት ነው የተለየ ሊሆን የሚችለው ብለን ካሰብን ደግሞ ይህ ሰው እንዳልኋችሁ ዓይነ ስውር የሚባል ዓይን ያለው ነው ብለናል። ይህ ሰው ግን ዓይን የለውም። ምን የለውም? ዓይን የሌለው ሰው ነው። በፊቱ ላይ ያለው አፍንጫና ግንባር ብቻ ያለው፣ በአፍንጫዎቻችን ወይም ደግሞ በዚህ በፊታችን ላይ ያሉት የእኛ ዓይኖች ምልክት የሌለው ሰው፣ በሌላ አባባል ልሙጥ ግንባር የሆነ ሰው ነው። በዚህ በቅዱስ ዮሐንስ